ፍልሰታ ለማርያም የእመቤታችን የመፍለሷ የመሄዷ ወደ ገነት የመነጠቋ ጾም ማለት ነው። ጾሙን የጾሙት ግን እመቤታችን ለማግኘትና ለማየት ነው። ይህ ጾም የፍቅር ጾም ነው። ይህ ጾም የበረከት ጾም ነው። ድንግል ማርያምን ዮሐንስ ስላየ እኛም እንድናይ ብለው በመንፈሳዊ ትዝታ እመቤታችን ለማግኘት ነው ጾመ ፍልሰታን የጀመሩት። ሰኞ ጀምረው እሁድ ያበቃል። 14ኛው ቀን እሁድ ሱባኤያቸውን ሲጨርሱ እግዚአብሔር ቸር ነው፣ እመቤታችን ስጠን እንያት ብለው ነው የጾሙና ዓላማቸው ያ ስለሆነ አምጥቶ ሰጣቸው። እመቤታችን አምጥቶ አስክሬኗን ሰጣቸው። በ14 ተቀብለው ጌቴሴማኒ ቀድሞ ልትቀበርበት ከነበረው መቃብር የቅዱስ ኢያቄምና የቅድስት ሐና የአባቷና የእናቷ መቃብር ወደ ጌቴሴማኒ ሲወረድ በቀኝ በኩል ነው ያለ። በግራ በኩል የዮሴፍ አረጋዊ እና የያዕቆብ መቃብር አለ። ተቀብለው በክብር ጌቴሴማኒ ዋሻ ነው ውስጡ። ወደ ጌቴሴማኒ ለመውረድ 64 ደረጃ አለው። ከዚያ አውርደው ቀበሯት እና እሁድ ተቀብራ በ14 ማክሰኞ በ16 ነሐሴ 16 የኪዳነ ምሕረት ዕለት እመቤታችን ልክ እንደ ልጇ በሶስተኛው ቀን ተነሳች። ተነስታ አረገች።
እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል። ባንቺ ላይ እንዴት ኃይል ያገኛል?